ሳድግ መሆን የምፈልገው ሞዴል ነው። እኔ ሳድግ መሆን የምፈልገው ወታደር ነው። እኔ ሳድግ መሆን የምፈልገው የቤተ ክርስቲያን አገልጋይ ነው። ሳድግ መሆን የምፈልገው ሼፍ ነው። ሳድግ መሆን የምፈልገው ፖሊስ ነው። እኔ ሳድግ መሆን የምፈልገው ዶክተር ነው።
በጣም የተወደዳችሁ ውድ ልጆች፣ የአጎቴ ተረቶች ለሁሉም ልጆች ለተሰኘው ለዚህ ፕሮግራም እንኳን ደህና መጣችሁ፣ እንኳን ተገናኘን። ስላየኋችሁ በጣም ደስ ብሎኛል።
ይዝናኑ የሚባል ነገር አለ። ጊዜያቸው ነው፣ ጊዜያቸው ነው። መዝናኛ ግን በዚህ ልጆች አቅም እድሜያቸው አሁን አይምሯቸው ትንሽ ነው። ልጆች ነጭ ሉኮች ናቸው። የሰጠሃቸውን ነው የሚይዙት ልጆች፣ ገብተዋል አይደል? ስለዚህ ልጆችን ባሰመርክላቸው መስመር ነው መሄድ መቻል ያለባቸው።
ፊልሞች፣ ተረኮች፣ ተረቶች፣ ታሪኮች የመማሪያ እነዚህ demonstrations ወይም አንድ ነገር ሰርቶ ማሳያዎች በተማሪዎች ልብ ውስጥ በማይጠፋ መንገድ በማይፋቅ ቀለም ይጻፋሉ፣ ተከትበው ይቀራሉ። ስለዚህ ልጆችን የምናስተምርባቸው መንገዶች ወሳኝ ናቸው። ከመንገዶቹ በላይ ግን ከሚሰሙት እና ከሚያዩት ነገር የሚወስዱት ነገር ላይ ከፍተኛ ጥንቃቄ ማድረግ አለብን።
አንዳንዴ ያጋጥመኛል። ለምሳሌ የማይገባ ወይም ደግሞ አዋቂዎች የሚያዩትን ፊልሞች ቻናል ነውና ስታይ ይሄ እንደዚህ ነው አይ እንደዚህ ብዬ ልጄን በአግባቡ ነግሬያት ቻናሉን የምቀይርበት ሁኔታ አለ።
ልጆች ማሳደግ ማለት ከባድ ነው። የወላጅ እዚህ ጋር commitment ያስፈልጋል። ብዙ ነገሮችን ትተህ ልጅህ ላይ ማተኮር አለብህ። ምክንያቱም ዜጋ ነው የምታወጣው እዚህ ጋር ማህበራዊ ሚዲያዎችን የሚያዩትን ቴሌቪዥን፣ የሚያነቡትን መጽሐፍ፣ even የተወሰነ ሰዓት ይዝናኑ እንኳን ብትል የሚያዩትን ነገር select አድርገህ ነው አንተ follow ማድረግ አለብህ ልጆችህን ማለት ነው።
ልጆቼ እንዲዝናኑና እንዲማሩ ፈልጋለሁ። አንዳንድ ሲኒማዎችን እንዲያዩ ፈቅድላቸው ነበር። ስለዚህ ሲኒማዎቹ በአንድ በኩል የተፈጥሮንና የፈጣሪን ሕግ የሚጣረሱ፣ በሌላ በኩል ደግሞ የወላጆችን መመሪያና የመንግስትን ሕግ ወይም ማህበራዊን ሕግ የሚጥሱ ሁነው እንዲያድጉ የሚያደርጉ ናቸው። ዝም ብለን ጥቂት ሲኒማዎችን እናንሳ። በጣም በብዙ ሰው ዘንድ ተወዳጅ የሆኑት ሁለት ሲኒማዎች ሱፐርማን እና ስፓይደርማን ናቸው። ሱፐርማን በአየር ላይ መብረር የሚችልን አንድ አካል ያሳያል። ማንኛችንም በቅናት የምንመለከተውን ምነው እሱም በሆንኩ የምንልበትን። ስፓይደርማን ደግሞ የሸረሪት በሚባለው ድር አማካኝነት የትኛውንም የስበት ህግ የትኛውንም gravity law ተቋቁሞ ወይም ከዛ በላይ ሆኖ የስበትና የ gravity ህጎች እነሱ ላይ ምንም ውጤት የሌላቸው ሆነው እንዲዝናኑ ያደርጓቸዋል። ከላይ ከላይ ስታየው ምንም ችግር ያለበት አይመስልም። ጠልቀህ ስትገባ ግን ህልም ነው፣ ቅዠት ነው፣ illusion ነው። የሰው ልጅ መሬት ላይ እስካለ ድረስ ከስበት ህግ ውጪ መሆን አይችልም። በአንዳንድ ነገር ከተፈጥሮ ህግ ውጪ መሆንን የምናስተምራቸው ከሆነ ነገ በሆነ መንገድ ከተፈጥሮ ህግ ውጪ መሆንን ማያስቡበት ምክንያት የለም። እነዚህን ያዛቸው። ከዛ ቀጥሎ በጣም ጥሩ የሚባሉ ሌሎች ሲኒማዎች ደግሞ ጦርነት ያለባቸው ናቸው። ታይተው የማይታወቁ መሳሪያዎች ገና ከዚህ ጋር ሳወጣው 50 60 ሰው የሚረፈርፍ መሳሪያ የያዘ በጣም ጎበዝ actor ሰውነቱ የገዘፈ ይታያል። ይሄ ደግሞ በቀጥታ ልጆችን አመፅ ያስተምራቸዋል። የመሳሪያ ጋጋታ ህፃናት ላይ የሚንጋጋውን ያህል አዋቂዎች ላይ አይንጋጋብንም። ሁሉም ሲኒማ እያንዳንዱ game እንደዚህ ይዘህ የምትጫወተው game በአመዛኙ የመሳሪያ ጋጋታ ነው። ይሄ ደግሞ rehearsal ነው። ነገ አንድ ችግር ሲመጣባቸው በመሳሪያ እንዴት መፍታት እንደሚችሉ፣ እንዴት ጦርነት ለችግራቸው መፍትሄ እንደሆነ እንዲያስቡ የሚያደርጋቸው።
ተረት መጽሐፍ አላት፣ ገዝቻታለሁ። እሱን ታነባለች በትርፍ ሰዓት። ለምሳሌ ተረት መጽሐፍ ስታነብ የተረቱን ብቻ ጊዜ አትሰጣትም። ከዛ ጋፍ እየሰጠው ነው። ትንሽ ጊዜ ተጫውተሽ ግቢ ነው ምላት። ትንሽ ጊዜ ተረቱን ታነባለች። ትንሽ ጊዜ ለህፃናቶቹን ፕሮግራም ከፍታለሁ፣ እሱን ታያለች። እንዲህ ጋፍ እያረኳት ትንሽ ጊዜ ደግሞ ደብተሮቹን አያት አያት አድርጊ እላታለሁ።
ያው እንደ ወላጅ እኔ የማደርገው ነገር በትምህርቷ ያለውን ነገር እንደ ወላጅ ድጋፍና እንክብካቤ አደርጋለሁ። ከትምህርት ቤት መልስ ጥናት እንድታደርግና የምታየውን ፊልሞችና የምንሰማቸውን ተረቶች በጣም ለያለሁ። ከቅርብ ጊዜ ወዲህ specially በጣም ነው የምለየው። ምክንያቱም ለልጆች የማይገቡ ፊልሞች እየታዩ ስለሆነ በጣም ጥንቃቄ አደርጋለሁ። Normally የሚያስተምሩ፣ የልጆችን አይምሮ free የሚያደርጉ ፊልሞችን እንድታይ ነው የምገፋፋት ወይም ደግሞ እሷም የምታየው ማለት ነው።
አሁን የኔ ልጅ አታይም ማለት አልችልም። ሚዲያ ታያለች፣ ግን ትምህርት ነክ ነገሮች፣ ታሪካዊ ነገሮች even በጣም ጎበዝ ተማሪ ነች። እዚህ ራሱ ሰቃይ ነች ልጅቷ። እና ያንን ነው፣ ይሄንን ነገር ካልተከታተልኳትስ እያየን ነው ዛሬ ልጆች ምን እንደሆኑ፣ ማህበራዊ ሚዲያ ላይ ትንንሽ ልጆች የሚሰሩትን ስራ እያየን ነው። እሱ ጉዳት አለው። ያ ምንድነው? ልጆች ትክክል ነው የሚያደርጉ የሚመስላቸው፣ አንተ ዝም ብለህ ባለፍካቸው ቁጥር እነሱ ትክክል እንደሆኑ ነው የሚረዱት።
በጣም ተወዳጅ የሚባለው Tom and Jerry የሚባለው ፊልም ደግሞ ልጆች ከተፈጥሮ ያልለመዱትን ተንኮል በባልንጀራቸው ላይ አጥቅቶኛል ብለው በሚያስቡት አካል ላይ እንዲያስቡ የሚያደርጉ ናቸው። ስለዚህ ልጆችን ዛሬ የምንመግባቸው ነገር ነገ እነሱ ላይ ወጥቶ የሚታይ ነገር፣ በቆሎ ይኖራል፣ ጤፍ የምትባል ደግሞ አዝሬት፣ ሁለቱም አዝሬት ናቸው። በቆሎ የተለየ ጥቅም ይሰጣል ለሰው፣ ጤፍም የተለየ ጥቅም ትሰጣለች። ግን በቆሎን ሰውኛ ወይም ሰዋዊ ዘይቤ ታላብሰውና እንዲናገር ታደርገዋል። በቆሎ ጤፍን ሲያይ ከአጠገቤ እንዴት ቆምሽ? እኔ እኮ መጀመሪያም ቆንጆ ነኝ፣ ቁመቴ ረዥም ነው፣ ግጥግጥ ያለ ነጭ ቁመና ነበረኝ፣ ከዛ ፀጉሬ ከላይ ላይ ጥፊ ካጠገቤ ይላታል። ለዚህ የሚሰጥ መልስ ሰው በሰውነቱ እንዲከባበር ሊያደርግ ይችላል። የድሮውን የአስተምሮ መንገድ ነው የምነግርህ። ሁለተኛው ላም አለች። ላም ሁል ጊዜ ትታለባለች። በሬ ደግሞ ሁል ጊዜ አይታለብም። ከዚያ ይልቅ አልፎ አልፎ ይወቃል፣ አልፎ አልፎ ያርሳል። ከዛ ውጪ ግን ይቀለባል። ስለዚህ በሬ እሷ ሊንቃት ይችላል። አንቺ ሞኝ፣ አንቺ ሞኝ፣ ዝም ብሎ በየቀኑ እያለቡ ሳርና ምናምን ሲሰጡሽ የጠቀሙሽ መስሎሻል፣ የወደዱሽ መስሎሻል፣ ግን አመፅ አታውቂም፣ አመፅ አስፋፊ ይላታል። ኧረ አመፅ አይደለም ብላ ልታስረዳው ትሞክራለች። ከዛ ውጤቱ ህፃናትን ያስተምራል። የመጨረሻው ውጤት መታለብና መታረድ የተለያየ ነገር ነው። እና አንዳንድ ጉረኛ ደግሞ ሰዎች አሉ። አየህ ልጆች ፈተና አለባቸው ሁል ጊዜ። ልጆች እኩዮቻቸው የደስታቸው ምንጮች ናቸው፣ የፈተናቸው መሰረቶችም ናቸው። አንድ ሰው ጥሩ ነገር ከሌላው የተለየ ካለው ልጆች በአብዛኛው እንቁልጭ ይባላል። እንቁልልጭ፣ ይሄ እኮ ተገዛልኝ፣ ይሄ እኮ አለኝ። ይሄ ሲያድግ ነው ጉራ የሚሆነው። ይሄ ሲበለጽግ ነው ሌላውን ሰው ወደ መናቅ የሚያመጣው። በእነዚህ ላይ ተረት ተሰርቶ ማስተማር ሲቻል የነገዎቹ ልጆች ማነጽ ይቻላል።
አስተማሪ የሆኑ ለልጆች ኢትዮጵያዊነትን የሚያንጹ የተረት መጽሐፎች አሉ። እሱን እኔ አነብላታለሁ። በሚታወቁ ቻናሎች በኢትዮጵያ አዎ ቲቪ ላይ የሚለቀቁ አሪፍ አሪፍ የልጆች መዝናኛና የካርቱን ፊልሞች አሉ። ልጆችን free አድርገው ወይም የሚያንጹ እዛ ላይ እኔ መርጬላት ከፍቼላት ደግሞ ቲቪ የምታይበት አጋጣሚዎች ነው ያለው። ልጆች ጉዳይ በጣም ያሳስባል። የሚያሳስበው እኔ ትንሽ እውነት ለመናገር ወላጆችም ይለያሉ። አሁን በፊት የነበሩ ወላጆች እኛ ያደግንበትና የአሁን ወላጆች ይለያሉ በጣም። ልጆች ሞባይል ይሰጣቸዋል፣ ታብሌት ይሰጣቸዋል። Globalization ተብሎ ልጆችን ከመስመርና ከቅጥ ያለፈ ነው ብል ማጋነን አይሆንም። ምክንያቱም እያየን ያለንበት ሁኔታ ስለሆነ ልጆች አላስፈላጊ የሆነ ፊልሞችን ያያሉ። ወላጅ ብዙም ምንም አይልም። የሚቆጣም እንዳለ የማይቆጣም አይቻለሁ አለ።
አገራቸውን የሚያውቁበት፣ ማንነታቸው identity ያቸውን ይዘው የሚሄዱበት ነገር ነው ወላጅ ማድረግ ያለበት። ወላጅ ነው ልጅ የሚያበላሸው። By the way ብዙ ጊዜ የማየው ነው ወላጅ ነው ልጆችን የሚያበላሸው። አንዳንድ ወላጅ፣ አንዳንድ ሙሉ ወላጅ አይወክልም።
መጀመሪያ ተረቶቼ ለልጆቼ ነው የምነግረው። ልጆቼ መውደዳቸውን ማውቀው ሲወዱት ይይዙታል። ልክ አሁን ፋኖስና ብርጭቆን ድሮ እንደያዝ ነው። አሁን ፋኖስና ብርጭቆ ውስጥ ምን እንከን ታገኛለህ? ምን ተፈጥሮ ተዛብቶ ታገኛለህ? ምን ተንኮል ታገኛለህ?
አንዱ ይሳሳታል፣ አንደኛው ያርማል። መጨረሻ ላይ ሁለቱም ለጋራ ዓላማ ሲቆሙ ትመለከታለህ። በዚህ መንገድ ነው ማስተማር እንጂ ቶም እንደዚህ ስላደረገ ጄሪ እንደዚህ አድርጋለች፣ ስለዚህ ነገ ቶምን የሰው መሳቂያ ለማድረግ አይደለ? ቶምን በምታደርገው ነገር እኛ የምንስቀው ቶምን የሰው መሳቂያ ለማድረግ፣ በሌላ አነጋገር ለማዋረድ ተንኮል እንዳያስቡ ልጆች። አየህ፣ ተንኮል መጨረሻ ላይ ጠልፎ የሚጥለው ራስን ስለሆነ ፊልሙ ይሄንን አያሳየም። ተንኮል ያለውን የመጨረሻ ጣጣ አያሳየም። በአየር ላይ የመብረር ፍላጎት የሚኖረውን የመጨረሻ ጣጣ አያሳየም። ከፎቅ ላይ ሰው ነገ ሊፈጠፈጥ እንደሚችል፣ ከፎቅ ላይ ሰው ብድግ ብሎ ከለቀቀ መሬትን ሱፐርማንም ስፓይደርማንም መሆን እንደማይችል አያሳይም። ስለዚህ ተረቶቻችን ንጹህ ነገር ለልጆች መመገብ አለባቸው። የመንግስታትን ሕግ ማክበር አለባቸው ልጆች። ልጆች የወላጆቻቸውን ሕግ ማክበር አለባቸው። ዝም ብዬ ቀላል ምሳሌ ልስጥህ። ሁለት በዚህ አሁን እዚህ ጋር እንደምታያቸው ህፃናት ያሉ ሁለት ጓደኛማቾች አሉ ልበልህ፣ ወንዶች። ሁለቱም በጣም ይዋደዳሉ፣ ጎበዝ ተማሪዎች ናቸው። አንደኛው የስኳር ታማሚ ነው ልበልህ ነው። አንደኛው የስኳር ታማሚ ነው። አንደኛው ደግሞ ከቤቱ ትንሽ ትንሽ ሳንቲም ይሰርቃል። ስለዚህ ይሄ የስኳር ታማሚ ሳንቲም የሚሰርቀው ልጅ ሳንቲም መስረቁን ለቤተሰብ እንዳይናገር ኬክ እየገዛ ይሰጠዋል ለስኳር ታማሚ። ስለዚህ የስኳር ታማሚ ሊናገር ከሆነ ይሄም ለቤተሰብ ሂዶ ስኳር ይበላል ብሎ ሊናገር ነው። ያኛውም ደግሞ ይሰርቃል ብሎ ከተናገረ ኬክ ይበላል ሊል ነው። ኬክ ይበላል ብሎ ከተናገረ ይሰርቃል ሊል ነው። ስለዚህ ሁለቱ ተደጋግፈው መኖር ጀመሩ። አይተዋል ውጤቱን። ተደጋግፈዋል። ያኛው ይሰርቃል፣ አምጥቶ ሳንቲም አውጥቶ ኬክ ይገዛል። ይሄኛው መስረቁን አይናገርም። ያ ቤት ቀስ በቀስ ይወድቃል። የሚሰረቅ ቤት ይወድቃል። የሚሰረቅ ጤናም ቀስ በቀስ ይወድቃል። ከዕለታት አንድ ቀን እነዚህ ሁለቱ ልጆች ለካ ወዳጆች አልነበሩም። አየህ፣ ህፃናት ስለሆኑ የሚያስተምራቸው አጥተው ነው እንጂ ጠላቶች ናቸው። አንድ ልጅ በቤተሰቡ ወይም በሐኪሙ ፍቃድ ብቻ ነው ስኳር መመገብ ያለበት። ሰርቆ የሚመገብ ከሆነ ለቤተሰብ ካልተነገረው ወዳጅ ነው ሊባል አይችልም። ልጁ ስለሰረቀ ዛሬ ደግፈዋል፣ ነገ ግን አንተና እሱም አትተማመኑ። ይህንን የምናስተምርባቸው ተረቶች ያስፈልጋል።
ልጆች ተረት ያነባሉ። ታላቅ ወንድምም አላት ቤት ውስጥ ተረት ያነባሉ። የተረት ጊዜ ያላቸው ማታ እራት ከበሉ በኋላ አንብበው ነው የሚተኙት። ያ ምንድነው የማንበብ ልምዳቸውን ያዳብራሉ። ሀገር ምን እንደሆነ ያውቃሉ። ተራራ ምን እንደሆነ ያውቃሉ። ሸንተረር ምን እንደሆነ ያውቃሉ። ገብቶሃል? በአካል ሄደህ ባታሳያቸው መጽሐፍ ላይ ግን ያን ታሪክ ያውቁታል። ተራራ ምንድን ነው ማሚ ይሉሃል። ሸንተረር ምን ነው ይሉሃል። የማይጠይቁትን ነገር አንተ ደግሞ የምታሳይበት መንገድ ታሳያቸዋለህ። ይሄንን ከመጽሐፍ ነው የሚማሩት። ከፊልምም ሊማሩ ይችላሉ። ግን አሁን ላይ social media በጣም ያስፈራል፣ እጅግ በጣም ያስፈራል። የሚለቀቁ ነገሮች ከባድ ናቸው አሁን ላይ።
ነብርና ፍየል ወንዝ ላይ ይጠጣሉ። ወንዝ እንደዚህ ወደ ታች ነው የሚወርደው። ወንዝ ወደ ላይ አይሄድም፣ ወደ ታች ነው። ስለዚህ ነብሩ ያለው ከላይ ነው፣ ፍየሉ ያለችው ከታች ነው። ነገር ፍለጋ ነው ይታወቃል። አደፈረሽብኝ አላት፣ ከታች ነው። አደፈረሽብኝ ነገር ፍለጋ ነው። ተፈጥሮ የነብር ተፈጥሮ ፍየልን ነገር እንዲፈልጋት ያደርገዋል። አዎ እንደውም in fact ምንም እኮ የሚናገረው ነገር የለም። አገኘ ጥርጥር የለውም፣ ምግቡ ነች። ለሱ የክፋት ጉዳይ አይደለም፣ ምግቡ ነች። ግን እንበልና ሊበላ ስለፈለገ ነው አይደለም። አደፈረሽብኝ። የዚህ ጊዜ ምንድነው ፍየል የምታደርገው ነው? እንዴ ድንቁርና መልኩን አሳምሮ ይሄን የሚያክል አካል ምንም አያውቅም። ውሃ ወደ ታች እንደሚፈስ እንኳን አይገነዘብም። ደንቆሮ ነው ምናምን ስድብ፣ ጠብ ተፈጠረ፣ ፍየሏ ተበላች። ስለዚህ አንድ ገበሬ ይሄንን አስተዋለ ማለት ነው። ገበሬው ስላስተዋለ ገበሬ ያው ወንዝ ዳር ነው የሚታጠበውና ወንዝ ዳር የታጠበ እያለ መጡ ጋሻ ጃግሬዎች፣ ጦርና ጋሻ ያነገቡ፣ ገና ልብሱንም ሳይቀር ውጣ ውጣ ብለው ከወንዝ ውስጥ ይዘውት ወጡ። ለካ ከታች ንጉሱ እየታጠቡ ነው፣ ግርማዊ እየታጠቡ ነው። አላወቀም። ቀጥታ እንደዚህ ይዘውት ራቁቱን ንጉሱ ፊት እንዴት እንዴት ብትንቀን ነው እኛ ከታች ነን፣ አንተ ከላይ የምትታጠበው። አየህ ነብሩ እዚህ ጋር ነው ያለው። ነብሩ አሁን ላይ አይደለም ያለው፣ አሁን ነብሩ ታች ነው። እንዴት እንዴት ብትንቀን ነው ከላያችን የምትታጠበው? በሉ እዚሁ ድፈቁና ግደሉት። አስታወሳየክ። ለምንድነው ፍየል የተበላችው? ኧረ ግርማዊ አንድ ቃል ልናገርና ይግደሉኝ አለ። በል ቶሎ ጨርስ። በመጀመሪያ እንኳን አየሁት፣ በጣም ናፍቄ ነበር። ያበሉኝን፣ ያጠጡኝን፣ በትእዛዞ የደገፉኝን፣ በጋሻው የጋረዱኝን፣ ከጠላት የከለሉኝን ላዮት ስለት ነበረብኝ። ስለቴ ዛሬ ሞላ፣ እንኳን አየሁት። ከዚህ በኋላ ብሞትም ችግር የለም። ምንድን ነው የሚለዋል። ቀጥሎ እኔ እኮ ገለባ ስለሆንኩ ነው ከላይ የምቀመጠው። ገለባ መቼስ ከታች ይሆናል፣ ገለባ ከላይ ነው። እኔ እኮ ፍሬ የለኝም። ኧረ ይሄስ ጥሩ ገበሬ ነው። በሉ ይቅርታ አድርጉለትና ልቀቁት። መልካም ቃል ወይም የለዘበ አንደበት የተቆጣን ነገር ያረግባል የሚለውን ታስተምራቸው። ልጆቹ ይሄን ይዘውት ቢያድጉ አይሻልም? ሁል ጊዜ ሱፐርማን፣ ሁል ጊዜ ስፓይደርማን፣ ሁል ጊዜ Tom and Jerry፣ ሁል ጊዜ ተንኮል። ቀጥሎ ሌሎቹ አስማት ናቸው። እውነት ለመናገር ኢትዮጵያውያን ካላቸው ልምድ የተለየ አንድ ጸጉር ከፍተኛ የዓለምን ችግር ሲፈታ፣ ጸጉር፣ ጥቅልል ጸጉር፣ ሐዋሳን የሚያክል ጥቅልል ጸጉር፣ አንድ ሰው በእጁ ውስጥ የሌለ አይነት power ይዞ ሲንቀሳቀስ ነው። ይሄ መናፍስታዊ ነገር ነው። ከውጭ ዓለም እንደመጡ በነገራችን ላይ ማደንቃቸው የህፃናት ፊልሞች አሉ። በህይወቴ ማደንቃቸው Antz የጉንዳኖች ሲኒማ። ጉንዳኖች ያቺን በምታክል ሶስት አጽጌ ነው አይደለም የሚባሉት? Insects ሶስት አጽጌ ነው የሚባሉት። ሶስት ነገር ነው፣ head እንደ abdomen፣ አዎ እነዚህ አሉ አይደለ? በእነዚህ ቺን በምታክል ነገር ውስጥ የተቀመጠ ምንድን ነው instinct ነው ሆኖ ግን ባህሪ እርስ በርስ እንዲግባቡ፣ ምግቢያቸውን እንዲያዘጋጁ፣ ጠላታቸውን እንዲከላከሉ፣ እርስ በርስ እንዲደጋገፉ፣ ልጆቻቸውን በጋራ እንዲያሳድጉ አድርገዋቸዋል። እዛች ትንሽዬ ማሽን ውስጥ፣ ተፈጥሯዊ ማሽን፣ አምላክ የሰራት ማሽን ውስጥ የተቀመጠ ፕሮግራም ነው። እነዚህን የሚያስተምሩ ሲኒማዎች አሉ፣ በጣም ጥሩ ናቸው። አሁን ግን ልጆቻቸው የሚመገቡት ነገር ብዙ ጥሩ ስላልሆነ ይሄ ትምህርት ቤትም ክፍት ነው ለእንደዚህ አይነት ነገር። እኔ አንዱ ነኝ፣ ሌሎች ሰዎችም አሉ። ልጆቻችንን በዚህ መንገድ ማስተማር ጥሩ ነው ብዬ አስባለሁ።